አቅጣጫውን እየቀየረ ያለው የአፍሪካ ቀንድ ቀውስ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤልና የሐማስ ጦርነት ከፈነዳ ወዲህ 10ኛውን ጉዟቸውን ወደ መካከለኛው ምስራቅ አድርገው ግብፅን ጎብኝተዋል። በካይሮ በነበራቸው ቆይታም በዋናነት ይህንኑ የእስራኤልና የሐማስ ጦርነትን ማጠንጠኛው ያደረገ ምክክርን ከግብፅ ባለስልጣናት ጋር አድርገዋል። በምክክሩ የተኩስ አቁም ስምምነት ማፈራረምና የጋዛን ቀውስ ማስቆም በሚቻልበት ሁኔታ ላይ ስለመወያየታቸውም ነው የተነገረው። ብሊንከን ከግብፅ የውጭ ጉዳይ ሚኒስትር በድር አብደላቲ ጋር ሆነው ባሳለፍነው ረቡዕ መስከረም 8 ቀን 2017 ዓ.ም የሰጡት ጋዜጣዊ መግለጫ ግን ምክክሩ ከእስራኤልና ከሐማስ ጉዳይ ባለፈ የምስራቅ አፍሪካ ጉዳይንም የተመለከቱ አጀንዳዎች እንደተነሱበት ያሳየ ነበረ። በመግለጫው የአባይ ውሃ ጉዳይ ለግብፅ የህልውና ጉዳይ ስለመሆኑ ለብሊንከን ስለማስረዳታቸው የገለጹት የግብፅ የውጭ ጉዳይ ሚኒስትር አብደላቲም ኢትዮጵያ የምትገነባውን የታላቁን የህዳሴ ግድብን አሰራርና አሞላልን በተመለከተም አስገዳጅ የጋራ ስምምነት መፈራረም እጅግ አስፈላጊ ስለመሆኑ በአጽንኦት ተወያይተናል ብለዋል። የውጭ ጉዳይ ሚኒስትሩ አያይዘውም የሶማሊያ ሉዓላዊነት ጉዳይ እንደሚያሳስበን መክረናል እያሉም ሲሆን አሳሳቢው የአፍሪካ ቀንድ ቀጣና ቀውስ ለሽብርተኝነት መስፋፋት በር የሚከፍት በመሆኑ ከአሜሪካ ጋር በጸረ ሽብር ዘመቻም ተባብረን ለመስራት በምንችልባቸው ጉዳዮች ላይ ተመካክረናል ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር ብሊንከን በበኩላቸው በሰጡት ማብራሪያም ከግብፅ ፕሬዚዳንት አብዱልፈታህ አልሲሲ ጋር ስለ አባይ ውሃ አስፈላጊነትና እያደገ ስለመጣው የግብፅ የውሃ ፍላጎት ተነጋግረናል ብለዋል። ብሊንከን አክለውም አሜሪካ ከግብፅ ጋር የጸጥታ ትብብር በዘላቂነት ማድረግ አስፈላጊ ሆኖ እንዳገኘችውና በዚሁ ጉዳይ ላይ ከግብፅ ባለስልጣናት ጋር መነጋገራቸውን አስታውቀዋል። ግብፅ በጋዛ ሰላም እንዲሰፍን አይተኬ ሚና እንዳላት፣ በሱዳን ሰላም እንዲመጣ ትልቅ አስተዋጽኦ የምታበረክት ሀገር መሆኗን የጠቆሙት ብሊንከን ከዚህ በተጨማሪ በደቡብ ሱዳን እንዲሁም በዴሞክራቲክ ሪፐብሊክ ኮንጎ ሰላም አስከባሪ ኃይል በማሰማራት ለቀጠናዊ ሰላም ገንቢ ሚና በምትጫወትበት ሁኔታ ላይ ንግግር መደረጉንም አስረድተዋል። የአንቶኒ ብሊንከን ሰሞነኛ ክራሞት አሜሪካና ግብፅ በአሁኑ ወቅት እያፈላለጋቸው ያለውን ጉዳይ በግልጽ የጠቆመም ነበረ። ግብፅ በሐማስና በእስራኤል መካከል የተኩስ አቁም እንዲደረግ አይተኬ ሚና ያላት ሀገር ስለመሆኗ ብሊንከን መናገራቸውም ይህንኑ ጉዳይ ያመለከተ ነው ተብሏል። በሌላ በኩል በአፍሪካ ቀንድ በተለይም በባብኤል መንደብ የቀይ ባህር መተላለፊያ የተፈጠረው የዓለም አቀፍ ባህር ንግድ እንቅስቃሴ መስተጓጎል ግብፅን የሚያሳስብ ጉዳይ መሆኑ በጉልህ ተነስቷል። በየመን የሚንቀሳቀሱት የሁቲ አማጽያን በአፍሪካ ቀንድና በአረብ ባህረ ሰላጤ መካከል ቀጭን የባህር ማሿለኪያ በሆነው ባብኤል መንደብ በሚንቀሳቀሱ መርከቦች ላይ ጥቃታቸውን ማጠናከራቸው የግብፅን ገቢ በዓመት እስከ 5 ቢሊዮን ዶላር እንዲቀንስ የሚያደርግ ጉዳይ መሆኑንም ብሊንከን ጠቅሰዋል። ብሊንከን ይህንኑ ሲያነሱ ግብፅ የሁቲ አማጽያንን ለማስታገስ ወይም የአፍሪካ ቀንድ ቀውስን ለመቆጣጠር ወደ ምስራቅ አፍሪካ ልታማትር እንደሚገባ እየመከሩ መሆን አለመሆኑ ግን በግልጽ አልታወቀም። አሜሪካ ግብፅ በምስራቅ አፍሪካና በቀይ ባህር ቀጠና እንድታተኩር አቅጣጫ ባትሰጥም እንኳን የግብፅ የቅርብ ጊዜ እንቅስቃሴ ግን ይህንኑ የሚጠቁም መሆን እየጀመረም ይመስላል። ግብፅ በቅርቡ ከሶማሊያ ጋር ወታደራዊ ስምምነትን ተፈራርማለች። በቅርብ ጊዜ በሶማሊያ ለ20 ዓመታት የሰላም ማስከበር ሚና ሲወጣ ቆይቶም የመውጫ ጊዜው የተቃረበውን የኢትዮጵያን ሰላም አስከባሪ ኃይል ቦታ ለመተካትም ጥረቷን አጠናክራለች። ግብፅ በሶማሊያ ወደ 10 ሺህ ሰላም አስከባሪ ኃይል ለማሰማራትም ከሶማሊያ ባለስልጣናት ጋር ተስማምታለች። በሱዳን በተጋጋለው ጦርነት ውስጥ የጣልቃ ገብነት ሚና እንደነበራትም ይታወቃል። ይህ ሁሉ የግብፅ በምስራቅ አፍሪካ ቀጠና መንጎዳጎድ ደግሞ ለቀጠናው ሰላም በመጨነቅ የቅድስና ዓላማ የመጣ ለመሆኑ ግልጽ የሆነ ይመስላል። የግብፅ እንቅስቃሴ ኢትዮጵያ ላይ ጫና ማሳደርን ኢላማ ያደረገ መሆኑ ነው በብዙዎች ዘንድም የሚታመነው። ይህ ደግሞ የኢትዮጵያ መንግስት በቅርቡ ባወጣው የሁከት ይወገድልኝ አይነት መግለጫ አረጋግጦታል። የኢትዮጵያ መንግስት ግብፅ በሶማሊያ ሰላም አስከባሪ ኃይል ላሰማራ ማለቷንም ሆነም በቀጠናው ከእኔ በላይ ላሳር ማለቷንም ተቃውሞታል። ኢትዮጵያ ላይ ጫና ለማድረግ የሚደረግ ጥረት መሆኑን በግልጽ ይፋ አድርጎም አውግዟል። ኢትዮጵያ በቅርቡ ከሶማሌላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ከባድ ውጥረት ውስጥ ገብታለች። ይህን አጋጣሚ በመጠቀም እንደ ግብፅ ያሉ ሀገራት የሶማሊያ ሉዓላዊነት መከበር አስበናል በሚል ኢትዮጵያን ጫና ውስጥ የሚከት እንቅስቃሴ በማድረግም ተጠምደዋል። ኢትዮጵያን ጫና ውስጥ የመክተቱም ሆነ የምስራቅ አፍሪካን የማወኩን ግፊት ግን በግብጽ ብቻ የሚቆም አለመሆኑ ከቅርብ ጊዜ ወዲህ እየታየ ይገኛል። ቱርክ በእስካሁኑ ሂደት ኢትዮጵያንና ሶማሊያን አደራዳሪ መስላ በመተወን ረገድ የተዋጣለትን እንቅስቃሴ ስታደርግ ብትቆይም፣ ከሶማሊያ ጋር በቅርብ ጊዜያት ያደረገቻቸው ወታደራዊ ስምምነቶች ግን ወደፊት በቀጣናው ምን አይነት አቅጣጫ ይዘው እንደሚመጡ ከወዲሁ መገመት አይቻልም። ኢትዮጵያ የምትገኝበት ለቀይ ባህርና ለባብኤል መንደብ ወሽመጥ የተጎራበተው የምስራቅ አፍሪካ ቀጣናም ጉልበተኛ ነኝ የሚል ሀገር ሁሉ ጡንቻውን ለማሳየት የሚጣጣርበት የጂኦ ፖለቲካ ፍጥጫ የበዛበት ቀጣና ከሆነ ስለመከራረሙም ይነገራል። ወደ 10 የሚጠጉ ሀገራትም የጦር ሰፈር የከፈቱበትና የባህር ኃይል ያሰፈሩበትም ነው የአፍሪካ ቀንድ ቀጣና። በቀጠናው ጉልበተኛ ሀገሮች ነን የሚሉ ብቻ ሳይሆኑም የሽብር ቡድኖችና የታጠቁ ኃይሎችም ከፍተኛ እንቅስቃሴን ሳያደርጉ ይታያል። ይህ ሁኔታ ደግሞ በጂኦ ፖለቲካው፣ በኢኮኖሚውና በማህበራዊ መስክ የኢትዮጵያን ጥቅሞች የሚጻረሩ ችግሮችን እየፈጠረ እንደሚገኝም ይጠቀሳል። ከቅርብ ጊዜ ወዲህ በቀጠናው እየተፈጠረ ነው የሚባልለት የአልሸባብና የሁቲ አማጽያን አጋርነት ደግሞ ኢትዮጵያን ወደ ሌላ አጣብቂኝ ሊከት የሚችል ችግር መፍጠሩ ነው የሚነገረው። የአልቃይዳ አጋር መሆኑን የሚናገረው በሶማሊያ የሚንቀሳቀሰው አልሸባብ ባህር ተሻግሮ በየመን ከሚንቀሳቀሱት የሺአ ሚሊሻዎቹ ሁቲዎች ጋር ጋብቻ መፍጠሩ በምን ሁኔታ ሊፈጠር እንደቻለ ግን የተገለጸ ነገር የለም። ይሁን እንጂ የአሜሪካ ባለስልጣናትና የደህንነት ተቋማት ሳይቀሩ የአልሸባብና ሁቲዎች ጋብቻ የተረጋገጠ ጉዳይ መሆኑን በማስረጃ እያረጋገጡ ይገኛሉ። Great Power Competition in Africa ወይም የሀያላኑ ሽኩቻ በአፍሪካ በሚል ርዕስ በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ባዘጋጀው የውይይት መድረክ ላይ ከሩሲያ እስከ ቻይና ያሉ የውጭ ሀያላን ሀገራት በአፍሪካ አህጉር እየፈጠሩት ያሉት ጣልቃ ገብነት በሰፊው ተነስቷል። በዚሁ የኮሚቴው መድረክ ላይ የኢራን ጣልቃ ገብነትም በዝርዝር ተነስቶ ተወያይተዋል። ኢራን ይዛ የመጣችውን ጣልቃ ገብነት እጅግ የሚረብሽ ችግር ሲሉ የፈረጁት የኮሚቴው ባለስልጣናትም በሶማሊያ የሚንቀሳቀሰው አልሸባብ ከየመን ሁቲ አማጽያን ጋር በጋራ ቆሞ እንዲሰራ ያደረገ ስለመሆኑም አመልክተዋል። የሶስቱ ኃይሎች ቅንጅት በቅርቡ በምስራቅ አፍሪካ ከተፈጠረው የኢትዮጵያና ሶማሊያ ውዝግብ ጋር እንዴት እንደሚገናኝ የተጠየቁና በዚህ ጉዳይ ተጨማሪ ማብራሪያን የሰጡ የኮሚቴው አባላት በበኩላቸው የቅንጅቱን ምንነት በትክክል ማወቅ እንደሚጠይቅም ገልጿል። የሶስቱ ኃይሎች ቅንጅት የሁቲ አማጽያን ለአልሸባብ ተተኳሽ ሚሳኤልና ሮኬቶችን በማስታጠቅ ላይ የተመሰረተ ከሆነ ይህ ለአልሸባብ የሽብር እንቅስቃሴ ከፍተኛ አቅም የሚፈጥር መሆኑንም አመልክተዋል። በዚሁ ጉዳይ የአሜሪካ አቋም ምን ሊሆን እንደሚገባው ተጠይቀውም ነበረ። ማድረግ የሚችሉት ለጊዜው የሶስቱን ኃይሎች ቅንጅት በቅርበት መከታተል እንደሆነም ነው በውይይት መድረኩ የገለጹት። እንዲሁም የሶማሊያ መንግስት ከአልሸባብ የጥቃት አቅም ጋር የሚሄድ የመከላከል አቅም እንዲገነባ ማገዝ እንደሚገባም ተናግረዋል። ይህ የአልሸባብ፣ የሁቲና የኢራን ቅንጅት የሶማሊያና የኢትዮጵያን ሽኩቻ የማባባስ አቅም የሚፈጥር ከሆነም ኢትዮጵያ ራሷን ለመከላከል ስትል ወደ ሶማሊያ በተናጠል የራሷን ኃይል እስከ ማሰማራት ያለ እርምጃ ልታማትር እንደምትችልም አንዳንድ ወገኖች ግምታቸውን እየሰጡ ይገኛሉ። ከዚህ ቀደም በራሱ በሶማሊያ መንግስት ግብዣ የሰላም አስከባሪ ጦር በሶማሊያ በማሰማራቷም የክርስቲያን ወራሪ ጦር ወደ ሶማሊያ ገባ ተብሎ በኢትዮጵያ ላይ በርካታ ውግዘትና ጥቃት ሲሰነዘር መቆየቱን የሚያስታውሱም አልታጡም። ኢትዮጵያ ከረጅም ጊዜ ጀምሮ በሶማሊያ ፖለቲከኞች የሀበሻ ኢምፔሪያሊስትና ወራሪ ተብላ ስትፈረጅ መቆየቷንም ያወሳሉ። በዚህ ሁሉ ውጫዊና ሀገራዊ ገጽታ በአግባቡ ካልተጠነቀቀችና ራሷን ካልጠበቀችን በስተቀር ከየአቅጣጫው ለሚመጣ ቀውስ ተጋላጭ እንደምትሆንም ይገመታል። ይህ ሁሉ እያለ ደግሞ በአልሸባብና በሁቲዎች መሻረክ መዘዝ ዘላ ወደ ሌላ ግጭት ከገባች ከኢትዮጵያ አልፎ የምስራቅ አፍሪካ ሀገራት የሃይማኖታዊ ርዕዮተ ዓለም ያለው ቀውስ ውስጥ እንደሚወድቁም ነው ከወዲሁ እየተነገረ የሚገኘው።